ለሚጠየቀው ጥያቄዎች በሙሉ መልሶቹ ያስቃሉ።
ካሙዙ ማለት ለእኔ ምንም ማለት አይደለም።
አንዳንዶቹ መልሶቹ ደግሞ ያሳቅቃሉ።
አሁንስ ያሁን የጃሉድ ዘፈንና የኔን ዘፈን አሁን ብታነጻጽረው፣ እናንተ ቅድም ስለ ጃሉድ ስታወራ ነበረ። በጣም አንገናኝም።
አንዳንድ መልሶቹ ደግሞ ያስደነግጣሉ።
ቴዲ አፍሮ ከኔ ግጥም ሀሳብ ወስዶብኛል ብለህ ነበር።
አዎ።
ግርም የሚል ድምፃዊ ነው። ይመቸው ብቻ።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።
ሰላም ናችሁ? እንዴት ናችሁ? እንደምናችሁ? እንዴት ሰነበታችሁ? የ2013 ዓመተ ምህረት የመጀመሪያ ቪዲዮ ነች። በዛሬው ቪዲዮዬ በኢትዮጵያ ሚዲያዎች ህይወቱ የተነጠቀው አርቲስት
ይሄ ህይወቴን ነው የተቀማሁት ማለት እችላለሁ በኢትዮጵያ ሚዲያ።
አው፣ ስለዚህ አርቲስትና ስለ አስገራሚ መልሶቹ እናያለን። በተጨማሪ የአንድ እህታችን አማክሩኝ ጥያቄ።
ምክንያቱም በማላውቀው ሁኔታ ጓደኛዬ ቀንደኛ ጠላት የሆነች በብዙ መንገድ እኔን ለማጥቃት ትሞክራለች።
ጓደኛዋ ከቀንደኛ ጓደኝነት ወደ ውጋት፣ ቀንደኛ ጠላትነት የተቀየረችባት እህታችን ምክር ትፈልጋለች። እናማክራታለን። የእናንተንም ሀሳብ ትፈልጋለች። አንድ መላ ብቻ አብረን እንፈልግላታለን። አይመስላችሁ? አሪፍ ሀሳብ። አሁን እስኪ ወደ ወንድማችን ስንመለስ ቴዲ አፍሮ ሀሳቡን ሰርቆታል ማለት ነው አይደለም ያልኩት፣ ይሄንን ራሱ ነው ያለው። ሰርቆታል ወይስ አልሰረቀው የሚለውን አብረን የምናየው ይሆናል። ብቻ እሱ ሰርቆኛል ብሏል።
ቴዲ አፍሮ ከኔ ግጥም ሀሳብ ወስዶብኛል ብለህ ነበር።
አዎ።
ቴዲ አፍሮ እንግዲህ የዘፈን ሀሳብ ይሰርቃል ብሎ ማሰብ በጣም ይከብዳል አይደል? ለእኔ እንደዛ ብሎ ማሰብ በጣም ይከብደኛል። ምክንያቱም ቴዲ አፍሮ ለራሱ ከዘፈናቸው ዘፈኖች በላይ ለሰዎች የሰጣቸው ዘፈኖች ይበዛሉ። ለምሳሌ ለኩኩ ሰብስቤ፣ ለሸዋንዳኝ ኃይሉ ሙሉ አልበም፣ ለጎሳዬ፣ ለላፎንቴኖች፣ ለዳዊት ጽጌ፣ ለተሙ፣ ለጌዲዮን፣ ለልዑል ኃይሉ፣ እኔ በማውቀው ራሱ ለእነዚህ ሰዎች ሁሉ ሰጥቷል። እኔ የማላውቀውን ደግሞ እናንተ ቁጠሯቸው። እርግጠኛ ነኝ ግን እኔ የማላውቃቸውን ለብዙ ሰዎች ቴዲ አፍሮ ግጥምና ዜማ ሰጥቷል። ያውም ለሌላ ዘፋኝ አሳልፈ ለመስጠት የምሳሳለትን ዘፈን ሁሉ ነው የሚሰጠው። ቻል ዘንድሮን አሁን ለሌላ ዘፋኝ አሳልፎ መስጠት ትንሽ አይከብድም? ይከብዳል። ቴዲ አፍሮ ግን ሰጥቷል።
ለመርሳት ለመራራት እሷ ብሎ መሸሽማ ያኔ ነበር ድሮ።
እና ቴዲ አፍሮ የሀሳብ እጥረት ያለበት ዘፋኝ አይመስለኝም፣ አይደለምም። ቢሆንም ግን ወሰደብህ አልወሰደብህም የሚለውን አብረን የምናየው ይሆናል። በምን አይነት ሁኔታ ነው ሀሳብህን የበላ?
እንግዲህ ወስዶብኛል አልወሰደብኝም ማለት ይከብደኛል። እዚህ ጋር ግን
ማለት አልገባኝም። ቅድም ወሰደብኝ ምናምን አላልክም?
አዎ።
ታዲያ ምንድን ነው የሚከብድህ? ቀጥል።
እንግዲህ ወስዶብኛል አልወሰደብኝም ማለት ይከብደኛል። እዚህ ጋር ግን እንደ ጉዱ ካሳ የሚለው ዘፈን መኪና ውስጥ ሰምቶት ነበረ።
እንደ ጉዱ ካሳ። Okay። ዘፈኑ ታዲያ አብረን ለምን አንሰማውም?
ወግ አጥባቂ ሆነው ሲያሳዩን አበሳ፣ ያየ ሰው ይፍረደን እንደ ጉዱ ካሳ።
ሐቁን ለመናገር በጣም አሪፍ ዘፈን ነው፣ ወድጄዋለሁ። እንደ ጉዱ ካሳ። ይህ ዘፈን እንግዲህ ከየትኛው የቴዲ አፍሮ ዘፈን ጋር መሰላችሁ ሀሳቡ የሚመሳሰለው? አዎ፣ ከዚህ ጋር ነው እንግዲህ የሚመሳሰለው። ዜማው ግን አይመሳሰልም። 4 ነጥብ። ግጥሙም አይመሳሰልም። 4 ነጥብ። ለማለት የፈለገው ይመስለኛል የሁለቱም ዘፈናቸው ሲጀምር የፍቅር እስከ መቃብር የወጋየሁ ንጋቱ ትረካ ጫፏ ገብታለች የሁለቱም ዘፈን ጋር ስሙ።
ፍቅር እስከ መቃብር።
በዚህ ምክንያት ነው እንግዲህ ቴዲ አፍሮ ሀሳቤን በልቶኛል ያለው። እንደኔ ሀሳብ ግን ተበላ ማለት አይቻልም። የፈለግከው ዘፈን ላይ የወጋየሁ ንጋቱን ከፈለክ መጀመሪያ ጋር፣ ከፈለክ መሀል ላይ፣ ከፈለክ ደግሞ መደምደሚያ ላይ የመክተት መብት አለ። እንደ ሀሳብ ከሆነ ግን ተበልተ ሊሆን ይችላል። ቅድሚያ አንተ ከሰራው ማለት ነው። ላይሆንም ይችላል። እኔ አላቅም። ይሄ ወንድማችን እንግዲህ ቴዲ አፍሮ ብቻ እንዳይመስላችሁ ይልማ ገብረአብም ሀሳቤን በልቶኛል እያለ ነው።
ቂም አልይዝም በአንቺ አስቀየምሽኝ ብዬ የሚለው ዘፈን ማለት ነው። ይህንን አሁን ይልማ ገብረአብ እርግጠኛ ወስዶብኛል ብዬ አስባለሁ።
ቂም አልይዝም ባንቺ አስቀየምሽኝ ብዬ ምርጥ ዘፈን ነው።
አሰምቼዋለሁ። ከዛ በኋላ ሚዲያ ላይ ሰማሁት ቂም አልይዝም በአንቺ።
ምስኪን። ቆይ ግን ለምን ታሰማችኋለህ? ከአሁን በኋላ ግን እንዳታሰማቸው እሺ። ይህን ልጅ እኮ ህይወቱንም ጭምር ነው የቀሙት። በተለይ ሚዲያዎች።
ይሄን ህይወቴን ነው የተቀማሁት ማለት እችላለሁ በኢትዮጵያ ሚዲያ።
ሚዲያዎች ናቸው እንግዲህ ለሱ ላለመሰማት፣ ለሱ ላለመታወቅ፣ ለሱ ላለመግዘፍ ዋነኛ ተጠያቂ። ለምን መሰላችሁ?
ገንዘብ ስለማልከፍል ሊሆን ይችላል። እኔ
መልሱ በጣም ነው የተመቸኝ።
ገንዘብ ስለማልከፍል ሊሆን ይችላል። እኔ
በእርግጥ የኢትዮጵያ ሚዲያዎች ሁሉም ማለት ይቻላል በዘመድና በ coin ነው የሚሰሩት። ግን ችሎታ ካለ በረጋግተህ ፈንቅለህ የማትወጣበት ምንም ምክንያት ያለ አይመስለኝም። ደግሞ ዘፈኖች እንደሰማሁት በጣም አሪፍ ናቸው። ከማንም አያንሱ። ራሱ ይናገራል።
አሁንስ ያሁን የጃሉድ ዘፈንና የኔን ዘፈን አሁን ብታነጻጽረው፣ እናንተ ቅድም ስለ ጃሉድ ስታወራ ነበረ። በጣም አንገናኝም።
በለው፣ በራስ መተማመን ካልቀረ ልክ እንደዚህ ነው። በቃ ልክ እንደዚህ።
ምን ካሙዙ ማለት ለእኔ ምንም ማለት አይደለም።
በቃ ልክ እንደዚህ ለማን ብለህ። ጃሉድ ግን ነፍሴ ከባድ ሚዛን ድምፃዊ ነው። ከባድ ከባድ ስል በጣም ከባድ ሚዛን ድምፃዊ እንዳይሰማ ብቻ።
ኧረ በስመ አብ።
ብቻ አልበሙን እየገዛችሁ ዘፈኖቹን ስሙለት። በጣም አሪፍ አልበም ነው። እኔም ሰምቼዋለሁ። አሪፍ ነው። ስሙለት፣ ትወዱታላችሁ። ግን ጉራህን ትንጥዬ ቀነስ ብታደርገው እግረ መንገድን አሪፍ ነው ብዬ አስባለሁ።
ሲያሳዩን አበሳ ያየ ሰው ይፍረደን እንደ ጉዱ ካሳ።
በመቀጠል ደግሞ የኔና የእናንተን ሀሳብ የጠየቀችው እህታችን እንዲህ ብላለች።
Hi ሚኪ፣ በጣም የምወዳት አንድ ጓደኛ ነበረችኝ። ጓደኝነታችን ያው ለረጅም ዓመታት ነበር። የአጋጣሚ ነገር ሆኖ ፈጣሪ ረዳኝና ህይወቴ ተቀየረ። ጥሩ ህይወት መኖር ስጀምር ምክንያቱም በማላውቀው ሁኔታ ጓደኛዬ ቀንደኛ ጠላት የሆነች በብዙ መንገድ እኔን ለማጥቃት ትሞክራለች። ብርቃት ብሸሻት አልፋታ አለችኝ። ምን ትመክሩኛላችሁ? ግራ ገባኝ።
በመጀመሪያ ጓደኛሽ ያንቺን ስኬት ብቻ በማየቷ ነው ጠላት ወይም ምቀኛ የሆነችብሽ? እርግጠኛ ነሽ? የእኔን አስተያየት አሁን ነግርሻለሁ። የሰዎችን አስተያየት ደግሞ comment ጋር ታነቢያለሽ። ሁሉም ሰው ጠላት አለው። አይ እኔ የለኝም ብለህ የምታስብ ከሆነ ተሸውደሃል። የሰው ጠላት እንኳን ባይኖረ ሰይጣን የሚባል ጠላት አለ። አረ እኔ በፍጹም የለኝም ብለህ የምታስብ ከሆነ ይመችህ። አንድ ቀን ጠብቆ ገደሉ ሲከተል ልክ ትገባለህ። እሺ ጠላት የለህም እንበል፣ ወዳጅ ሳለ ወዳጅ ጠላት ይሁን አይሁን በምን ታውቃለህ? አበሻ ሲተረት ምን ይላል? ጠላቴን እኔ እጠብቀዋለሁ፣ ወዳጄን አንተ ጠብቅልኝ። ምን ለማለት ነው? ወዳጅ ያልከው ሰው አንተ ባላሰብከውና ባላቀድከው ሰዓት ጠላት ሆኖ ታገኘዋለህ። ምን ይታወቃል? በተለያዩ ምክንያቶች አያጋጥመ ብቻ ነው። ወዳጄ ያልከው ሰው ለአንተ ምን እንዳቀደልህ በሶስት መንገዶች ብቻ ማወቅ ትችላለህ። አንድ ሲጠጣ፣ ሁለት ሲናደድ፣ ሶስት ሳያስበው አምልጦት። በእነዚህ ሶስት መንገዶች ዛቻ፣ የተለያዩ ክፉ ንግግሮችን ቆይ አንተን እሰራልሃለሁ፣ አሳይሃለሁ፣ ቆይ ብቻ ምናምን ንግግሮች ከሰማ ስቀልድ ነው ቢልም ወዳጅ እንኳን ቢሆን ከዛች ቀን በኋላ ተጠንቀቀው። ስለ ጠላትነት የተለያዩ ነገሮችን ሰምቻለሁ። አንዳንድ ደግሞ በስሱ አንብቤያለሁ። በተለያዩ መንገዶች አንተ ጠላት ልታፈራ ትችላለህ። በተለያዩ በምቀኝነት ሊሆን ይችላል፣ በብዙ መንገዶች። ግን እንዴት አድርገህ ታስተናግዳቸዋለህ? አንደኛ ግሪኮች ምን ይላሉ? ቀንቶብህ ምቀኛ ወይም ጠላት ለሆነ ሰው አንተ በስኬት ዝም ብለህ ቀጥል፣ መንገድህን ተጓዝ፣ በስተመጨረሻ ተስፋ ቆርጦ ይቆማል ይላሉ። ግሪኮች ናቸው እንደዚህ የሚሉት። ሁለተኛ ቻይኖች ደግሞ ምን ይላሉ? ጠላትህን ፊት ለፊት ተጋፈጠው፣ አትፍራው፣ ከሸሸ ይከተላል፣ ያጠቃል። ስለዚህ መንገዱ በመጣበት መንገድ ማስተናገድ ነው፣ ፊት ለፊት ተጋፈጠው ይላሉ። ሶስተኛ ይሄ የእንግሊዞች አባባል ነው፣ አልመክራችሁም። ግን እንግሊዞች ምን ይላሉ? ጠላትህን እንደሚያጠቃ እያወክ፣ ጠላት እንደሆነ እያወክ ቅረበው፣ በጣም ቅረበው፣ ተሸናፊ መስለህ ቅረበው፣ ከወንድሙ በላይ ቅረበው፣ ቅረበው፣ ቅረበውና በስተመጨረሻ ገፍትረው ይላሉ። አራተኛ ጃፓኖች ደግሞ ስለ ጠላትነት ምን ይላሉ መሰላችሁ? ጠላትህን ራቀው፣ እንዳይደርስብህ በቃ ራቀው። እምቢ ብሎ አልፈታ ብሎ ከደረሰብህ ግን እንዲማር አድርገህ መልሰው ሳይሆን እንዳይመለስ ሸኘው ይላሉ። ይኸኛውንም አልመክርሽም። እንደኔ እንደኔ የመጀመሪያውን የግሪኮችን አባባል እመክርሻለሁ። ጓደኛሽ ወደ ጠላትነት ከተቀየረችብሽ ቀንታ በስኬትሽ ከሆነ በስኬትሽ አንቺ ዝም ብለሽ ቀጥይ፣ በስተመጨረሻ ተስፋ ቆርጣ ትተውሻለች። ይህ የኔ ሀሳብ ነው። የእናንተንም ሀሳብ ከታች አስፍሩላት። ይመቻችሁ፣ ይላችሁ፣ ይቅናችሁ። ቻው ቻው። በሌላ ቪዲዮ እንገናኝ።
Mickey Show, Mickey Show, Mickey Show, Mickey Show, Mickey Show.